ባለፉት 2ና 3 ዓመታት በሀገሪቱ ግጭቶች በተደጋጋሚ ሲከሰትባቸው ከነበሩ ከተሞች መካከል አምቦ። ዛሬ ይህ እውነት ተቀይሮ የከተማዋና የምዕራብ ሸዋ ዞን ነዋሪዎች በቅርቡ የኢፌዴሪ ጠቅላይ ሚኒስትር ሆኖ ለተሾሙት ዶክተር አብይ አህመድ ባህላዊ ይዘቱን የጠበቀ አቀባበል አድርገዋል። በዚህ በኦሮሚያ ክልል ደረጃ በተካሄደው የአቀባበል ስነ ስርዓት ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ፣ የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤና የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁን ጨምሮ ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። ስነ ስርዓቱም በአባገዳዎችና በአገር ሽማግሌዎች ምርቃት ተጀምሯል። በአምቦ ዩኒቨርሲቲ ስቴዲየም በተካሄደው በዚህ አቀባበል ስነ ስርዓት ላይ የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ እንደዚህ ቀደሙ ወደ አምቦ ስለ ሁከትና ብጥብጥ ለማውራት እሳትንም ለማጥፋት አይደለም የመጣ ነው ብለዋል። ይልቁንም የምስራች ለማብሰር እንጂ።
Har'a bakka kanatti kan walitti qabamne akka kaleessaa abidda dhaamsuudhaaf, rakkoo odeessuudhaaf otoo hin ta'in misiraachoo labsuu.
ዛሬ እዚህ የተሰበሰብነው ስለ ችግር ለማውራት ሳይሆን ለየምስራች ነው። ባገኘነው ድል እጅግ በጣም ደስተኞች ብንሆንም ያለብን ኃላፊነት ግን እጥፍ ድርብ እንደሆነ እናምናለን። ይህንን ኃላፊነት በድል ለመወጣትም ሁላችንም እንድንረባረብ ጥሪዬን አቀርባለሁ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም የድላችን ሚስጥር ያለፈውን ታሪክ በመቁጠር ብቻ ሳይሆን የወደፊቱንም አርቆ በማሰብ አንድነታችንንም በማጠናከር ነው ብለዋል።
Qabsoon mo'ataa akka ta'uuf tarsiimoo keenyeen injifachuun danda'ameera.
በትግላችን አሸናፊ ለመሆን ስትራቴጂ ቀይሰን አሸናፊ ሆነናል። የዚህም ሚስጥር ለአንድነታችን ከፍተኛ ትኩረት በመስጠታችን ነው። አሁንም ህዝባችን አንድነቱን አጠናክሮ የሀገሪቱን ህዝቦች አንድነት እንዲያጠናክር መልእክቴ ነው።
የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም በሀገሪቱ የተጀመሩ የለውጥ ጉዞዎችን ለማስቀጠል ቄሮዎች የበኩላቸውን ድርሻ እንዲወጡም ጥሪ አቅርበዋል።
የጀመርነው ለውጥ አለ፣ የሚያኮራ ጥርጊያ መንገድ አለ። ያንን ከህዝቡ ጋር በመሆን ለውጡ ለማስቀጠል ጉዞ ጀምረናል። ለውጥ መጀመር በራሱ አንድ እርምጃ ነው። ለውጥን በተሟላ ሁኔታ ለማስቀጠል ደግሞ ሌላ ተደማሪ ጥረት የሚጠይቅ ነው። የጥረቱ ትልቁ ባለቤቶች እናንተ ወጣቶች ቄሮ። የህዳሴው መሐንዲስ የሆናችሁ አርሶ አደሮች፣ የሀገር ሽማግሌዎች፣ አባ ገዳዎች፣ ምሁራንና ሁሉም ባለቤቶች ናቸው።
በአምቦ ከተማ በተካሄደው በዚህ አቀባበል ስነ ስርዓት ላይ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይና ሌሎች የክብር እንግዶች ሽልማትም ተበርክቷል።